ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው ቪዲዮ ላይ የምንመለከተው ስለ ኢንስታግራም ነው። ኢንስታግራም ላይ ብታውቋቸው ጥሩ ናቸው ብዬ ያሰብኳቸውን በደንብ ማሳያችሁ የ setting part ኡን ነው። ከ10 በላይ ናቸው እነዚህ፣ በዛ ያሉ ናቸው። ስለዚህ ፈጠን እያልኩኝ የኢንስታግራምን setting part ኡን አሳያችኋለሁ ማለት ነው። እና ይህንን setting ኦች ካወቃችሁ በኋላ ኢንስታግራምን በደንብ ትጠቀሙበታላችሁ። ይህንን ቪዲዮ በሶስት ንዑስ ርዕሶች እንከፍለዋለን። የመጀመሪያው notification setting ነው። ሁለተኛው ደግሞ privacy setting ነው። ሶስተኛው ደግሞ account setting ነው። ስለዚህ እነዚህን ሶስቱን ከፋፍለን እንመለከታለን ማለት ነው። ስለዚህ ኢንስታግራማችሁን ከፍታችሁ እዚች ጋር ባለው screen share አደርጋችኋለሁ። የስልኬን screen እዚች ጋር እንዳለው እያያችሁ setting ኦችን መከታተል ትችላላችሁ። ኢንስታግራም ስከፍቱት ይሄንን ይመስላል እዚህ ጋር እንደምታዩት ማለት ነው። አሁን እዚህ ኢንስታግራም ላይ ነው ያለሁት። ስለዚህ ወደ setting ለመሄድ profile ኤን እነካለሁ። Profile ኤን ከነካሁኝ በኋላ እዚህ ጋር ሶስት ሰረዟን ወይም burger menu የምትባሏን እነካለሁ። እሷን ከነካው በኋላ ወደ setting እሄዳለሁ። አሁን setting ውስጥ ስገባ እዚህ ጋር እንደምታዩት notification አለ። ስለዚህ መጀመሪያ የምናየው የ notification setting ኡን ነው ማለት ነው። ይህ setting ከ notification ጋር በተያያዘ የምትጠቀሙበት setting ነው፣ የምታስተካክሉበት ነገሮችን። ለምሳሌ ፎቶችሁ like ሲደረግ፣ ፎቶችሁ ላይ comment ሲሰጥ፣ mention ስትደረጉ፣ story ላይ አንድ ሰው story ያችሁን share በሚያደርግበት ሰዓት፣ እነዚህ እነዚህ ነገሮች ሲደረጉ message ንም ጨምሮ notification ይመጣላችኋል። ኢንስታግራም ላይ ኦንላይን ባትሆኑም ከላይ notification bar ላይ ይመጣላችኋል እነዚህ ነገሮች ማለት ነው። ስለዚህ እዚህ ጋር እንደምንመለከተው የመጀመሪያው pause all የምትለዋን on ካረጋችሁት፣ ልክ እንደዚህ slide አድርጋችሁ on ካረጋችሁት እዚህ ጋር ያሳያችኋል። Notification ኑን ለምን ያህል ጊዜ ነው pause የምታደረጉት ብሎ እዚህ ጋር ያሳያችኋል። ከ15 ደቂቃ እስከ 8 ሰዓታት ድረስ ማለት ነው። እንደዚህ ካደረጋችሁ ምንድን ነው፣ ኢንስታግራም ላይ የሚመጡትን ሁሉንም notification ኖች pause ያደርጋቸዋል። ምንም አይነት notification ከኢንስታግራም አታገኙም ማለት ነው። ለዛ ነው እስከ 8 ሰዓታት ድረስ እዚህ ጋር limit አድርጎ ያስቀምጠላችሁ። ቀጥሎ posts, stories and comments የሚለው ወደ እሱ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት likes አለ የመጀመሪያው። ከዛ በኋላ እዚህ ላይ likes ላይ ምንድን ነው የምትመለከቱት? ፎቶአችሁን like ያደረገው ማን ነው? Like ሰው ሲያደርግ ወደ እናንተ notification እንዲመጣላችሁ ማለት ነው። አንድ ሰው like ባደረገ ቁጥር notification እንዲመጣላችሁ የምትፈልጉ ከሆነ from everyone የሚለውን on ታደረጉታላችሁ። ከማንኛውም ሰው like ሲመጣላችሁ notification እንዲመጣላችሁ ማለት ነው። Follow ካረጋችሁት ሰው ደግሞ እንዲሆን ከፈለጋችሁ from people I follow የሚለዋን on ታደረጉታላችሁ። ካልፈለጋችሁ off ታደረጉታላችሁ ማለት ነው። ቀጥሎ likes and comments on photo of you። Photo of you ማለት tag የተደረጋችሁበት ፎቶ ላይ ሌላ ሰው comment ሲያደርግ ወይም ደግሞ እናንተ follow ያደረጋችሁ ሰው comment ሲያደርግ የሚመጣላችሁ option የምታስተካክሉበት ነው። ለምሳሌ አንድ ጓደኛችሁ እናንተን tag ካደረጋችሁ በኋላ እናንተ follow ያላረጋችሁት ሰው comment ሲያደርግ ማየት ከፈለጋችሁ from everyone የሚለውን on ታደረጉታላችሁ። From people I follow የሚለውን ደግሞ ከነካችሁት እናንተ follow ያደረጋችኋቸው ሰዎች comment በሚያደርጉበት ሰዓት notification ይመጣላችኋል ማለት ነው። Notification ኑን ካልፈለጋችሁ off ታደረጉታላችሁ። ቀጥሎ photo of you ነው። እዚህ ጋር እንደምታዩት ማን tag እንዲያደርጋችሁ ነው የምትፈልጉት? እናንተ follow ያደረጋችኋቸው ሰዎች ወይስ ሁሉም አጠቃላይ ወይስ ማንም tag እንዲያደርጋችሁ አትፈልጉም? እሱን እዚህ ጋር ታስተካከላላችሁ። ቀጥሎ comments የሚል አለ። Comment ሲሰጣችሁ ለምሳሌ follow ካረጋችኋቸው ሰው ከሆነ from people I follow ማድረግ ትችላላችሁ። ከሁሉም ከሆነ from everyone የሚለውን መጠቀም ትችላላችሁ። Comment, likes and pins የሚል አለ። እዚህ ጋር እንደምታዩት comment ኦች pin ይደረጋሉ። ዩቲዩብ ላይ ብቻ ሳይሆን ኢንስታግራም ላይ pin ይደረጋሉ። Pin በሚደረግበት ሰዓት comment ኣችሁ፣ እናንተ የጻፋችሁት comment pin በሚደረግበት ሰዓት notification እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። ቀጥሎ የምንመለከተው first post and story ነው። ለምሳሌ አንድ የምታውቁት ሰው ኢንስታግራም ላይ ኢንስታግራም ከፍቶ ለመጀመሪያ ጊዜ story ሲለቅ ወይም ለመጀመሪያ ጊዜ ፎቶ post ሲያደርግ ለእናንተ notification እንዲመጣላችሁ ከፈለጋችሁ ይህንን on ታደርጉታላችሁ ማለት ነው። ቀጥሎ following and follows የሚለው ጋር እንሄዳለን ማለት ነው። አሁን እዚህ ጋር following and follows ላይ ስትገቡ new followers ማለት አዲስ follower ወደ እናንተ ሲመጣ notification እንዲሰጣችሁ ከፈለጋችሁ on ታደርጉታላችሁ፣ ካልፈለጋችሁ off ታደርጉታላችሁ። Accepted follow request ይላል። እዚህ ጋር private የሆኑ account ኦች ላይ ነው ይሄ ነገር የሚገጥማችሁ። Private የሆኑ account ኦችን follow ስትሉ request ነው ለእነሱ የሚልክላችሁ። ስለዚህ ያንን request ሲቀበሏችሁ notification ማወቅ ከፈለጋችሁ on ታደርጉታላችሁ፣ ካልፈለጋችሁ off ታደርጉታላችሁ። Account suggestions ማለት ደግሞ suggest የሚያደርጋችሁ፣ ልክ friend suggestion ፌስቡክ ላይ እንደሚታወቀው ማለት ነው። Account suggestion እንዲያደርጋችሁ ከፈለጋችሁ፣ notification እንዲመጣ ከፈለጋችሁ ለሱ on ታደርጉታላችሁ፣ ካልፈለጋችሁ off ታደርጉታላችሁ። ቀጥሎ message ላይ ነው የምንመለከተው። Message ኦችን request ማድረግ ትችላላችሁ። Request ማለት ምንድን ነው? ቀጥታ አንድ ሰው direct ለእናንተ message መላክ አይችልም። Request ከሆነ message ኡ መጀመሪያ አይታችሁ ከዛ በኋላ accept አድርጋችሁ ነው መልስ የምትሰጡት ያንን request ማለት ነው። እሱን on ካረጋችሁት message ኣችሁ ሁል ጊዜ request ነው የሚሆነው። ሰው በሚልክላችሁ ሰዓት ቀጥታ direct ወደ message ኦቻችሁ አይገባም። ይሄ ከምን ይጠብቃችኋል? ብዙ ጊዜ ማስታወቂያዎች እንደዚህ በ direct message ይመጣሉ ኢንስታግራም ላይ በተለይ፣ እና ከእነሱ ነገሮች ራሳችሁን መቆጠብ እንድትችሉ ይረዳችኋል። Group request group ኦች ውስጥ እንድትካተቱ ሲፈልጉ ሰዎች በአንድ ጊዜ እናንተን select አድርገው group ውስጥ እንዳይከቷችሁ ሲፈልጉ on ታደርጉታላችሁ። ምክንያቱም on ካደረጋችሁት ማንም ሰው ማንኛውም group ውስጥ እናንተን ማካተት ወይም ደግሞ መክተት አይችልም ማለት ነው። ቀጥሎ message ነው። Message ምንድን ነው? Primary እና ጀነራል የሚባል ነገር አለ። Primary ውስጥ የምታስገቡት አለ፣ ጀነራል ውስጥ የምታስገቡት አለ። ወይም off ማድረግ ትችላላችሁ። አሁን እዚህ ጋር notification ለእኔ የሚመጣልኝ primary ላይ ያሉ ሰዎች ለእኔ በሚልኩልኝ ሰዓት on ስላደረኩት እዚህ ጋር ይመጣል። From primary and general ካልኩ ደግሞ ከሁለቱም በኩል እንዲመጣ ማድረግ እችላለሁ ማለት ነው። ከሁለቱም በኩል ሰው ሲልክ notification መቀበል እችላለሁ ማለት ነው። Off ካደረግኩት ደግሞ message ቢልኩም ማየት አልችልም ማለት ነው notification ኑን። ቀጥሎ live and IGTV፣ ይሄ በጣም በጣም አሰልቺ የሆነ notification ነው። ለእኔ በጣም የሚያሰለች notification አንዱ ኢንስታግራም ላይ ይሄ ነው። ሰው live በሚገባበት ሰዓት ለእናንተ notification ይመጣላችኋል ብዙ ጊዜ፣ እና ይሄ ደግሞ አሰልቺ ነው። ብዙ ሰው live በገባ ቁጥር ይሄ notification ይመጣላችኋል። እሱን notification off ለማድረግ live videos የሚለው ላይ off ካደረጋችሁት ማንም ሰው live ሲገባ ለእናንተ notification አይመጣላችሁም ማለት ነው። ቀጥሎ IGTV video upload ኦች በሚደረጉበት ሰዓት notification ለእናንተ እንዲመጣላችሁ ከፈለጋችሁ on ታደርጉታላችሁ፣ ካልፈለጋችሁ off ታደርጉታላችሁ። ቀጥሎ IGTV video counts ነው። ቪዲዮን count በሚያደርግበት ሰዓት ለእናንተ እንዲመጣላችሁ ማለት ነው። ከ100,000 በላይ view ስታገኙ ቪዲዮችሁ ከ100,000 በላይ IGTV ላይ ቪዲዮ view አግኝቷል ብሎ notification እንዲመጣላችሁ ማድረግ ከፈለጋችሁ on ታደርጉታላችሁ፣ ካልፈለጋችሁ off ማድረግ ትችላላችሁ ማለት ነው። ሁለተኛ ላይ ደግሞ የምንመለከተው privacy setting ነው። ይህ privacy setting ምንድነው? ከ account ኣችሁ ጋር የተያያዘ፣ ከ privacy ነገሮች ጋር የተያያዙ setting ኦችን ማስተካከል ስትፈልጉ የምትጠቀሙበት ነው። ስለዚህ አሁን ወደ setting እንሄዳለን። ወደ setting ከሄድን በኋላ privacy የምትለዋን እንነካለን። አሁን እዚህ ጋር እንደምታዩት privacy ላይ account privacy አለ። Private account እንዲሆን ከፈለጋችሁ account ኣችሁን ይችን ብቻ on ማድረግ ነው። On ካረጋችሁት በኋላ እዚህ ጋር የሚጽፍላችሁ መልእክት አለ። Private account ኦችን ተመልክታችሁ ከሆነ እናንተ follow ካላደረጋችኋቸው በስተቀር ምንም አይነት ስለነሱ account መረጃ አታገኙም። ያው ማግኘት የምትችሉበት መንገድ አለ። በ incognito በመጠቀም ወይም ሌሎች third party software ኦችን በመጠቀም ማየት ትችላላችሁ private የሆኑ account ኦችን። ግን ቀጥታ በኢንስታግራም በምትጠቀሙበት ሰዓት private የሆኑ account ኦችን ማየት፣ ፎቶቸውን ማየት፣ መመልከት አትችሉም፣ follow አድርጋችሁ request ኣችሁን ካልተቀበሉ በስተቀር ማለት ነው። ቀጥሎ ወደ comment እንሄዳለን። Comment ማን ነው እንዲሰጣችሁ የምትፈልጉት የለቀቃችሁት ፎቶ ላይ ማለት ነው። Control እንዲያደርጋችሁ የምትፈልጉት አሁን እዚህ ጋር እንደምታዩት allow comments from people you follow እዚህ ጋር አሁን እዚህ ጋር ማየት ትችላላችሁ። Everyone ካረጋችሁት ሁሉም ሰው እናንተ ፎቶ ላይ መጥቶ comment መስጠት ይችላል። People you follow and your followers የሚል ደግሞ ከሆነ እናንተ follow ያደረጋችኋቸውና እናንተን follow የሚያደርጓችሁ ሰዎች comment መጻፍ ይችላሉ ማለት ነው እናንተ ፎቶ ላይ። People you follow ደግሞ ከሆነ እናንተ follow ያደረጋችኋቸው ሰዎች ብቻ comment እንዲጽፈላችሁ መፍቀድ ስትፈልጉ ነው። Your followers ደግሞ ከሆነ follower ኦቻችሁ ወይም እናንተን follow ያደረጓችሁ ሰዎች comment እንዲጽፉላችሁ ስትፈልጉ ይህንን on ታደርጉታላችሁ ማለት ነው። Block comment ማለት ከዚህ በኋላ ይሄ ሰው comment እንዲጽፍልኝ አልፈልግም ብላችሁ የምታስቡት username ካለ ይህን username search ላይ ከጻፋችሁ በኋላ block ታደርጉታላችሁ። ስለዚህ ያ ሰው ምንም አይነት ፎቶ post አድርጉ comment መጻፍ አይችልም እናንተ post ላይ ማለት ነው። ቀጥሎ posts ወደሚለው እንሄዳለን። እዚህ ጋር posts ወደሚለው ስንሄድ hide like and view counts ይላል። እዚህ ጋር ይችን አሁን on ካረጋችኋት ፎቶዎቻችሁን ወይም ቪዲዮዎች post አድርጋችሁ like ኣችሁን ወይም ደግሞ view ኣችሁን ይደብቀዋል። ያ ማለት ማንም ሰው የእናንተን ፎቶና ላይ ፎቶዎች like የቁጥሮቹን መብዛት ወይም ማነስ ማንም መከታተል አይችልም ማለት ነው። ይህንንም በተመሳሳይ መንገድ በ incognito በኩል ወይም በ third party software ኦች ተጠቅማችሁ ማየት ትችላላችሁ። ከዛ ቀጥሎ allow tag፣ tag እንዲያደርጋችሁ የምትፈልጉት ሰው ከማን ነው? ከሁሉም ነው እናንተ follow ካደረጋችሁት ነው ወይስ ማንም ሰው tag እንዲያደርጋችሁ አትፈልጉም? እዚህ ላይ ይህንን setting ታስተካክላላችሁ። ከዛ በኋላ ከታች manually approve ማድረግ ከፈለጋችሁ፣ tag የተደረጋችሁትን ፎቶዎች ወይም ደግሞ tag የሚያደርጓችሁ ሰዎች manually approve ማድረግ ከፈለጋችሁ እዚች ጋር ከታች ያለችውን option ከፍታችሁ መጠቀም ትችላላችሁ ማለት ነው። ወደ ሶስተኛው እንሄዳለን። ይህ የኢንስታግራም account setting ይባላል። Account setting ማለት ከ account ኣችሁ ጋር በተያያዘ setting ኦችን ማስተካከል የምትችሉባቸው ቦታዎች ናቸው። ወደ setting እንሄዳለን ይህን account setting ለማግኘት። ከዛ በኋላ ወደ ታች ወረድ ብለን ከ ads ቀጥሎ account የምትለዋን እንነካለን። Account የምትለዋን ከነካችሁ በኋላ እዚህ ጋር እንደምታዩት personal information ማለት እዚህ ጋር እናንተ የምታስገቡበት ነው የፈለጋችሁትን። Email address ይላል እዚህ ጋር፣ phone number፣ gender፣ እዚህ ጋር የትውልድ ጊዜያችሁን እዚህ ጋር ማስገባት ትችላላችሁ። እና እነዚህ ነገሮች personal information ኣችሁ ናቸው። እዚህ ጋር ማስገባት ስትፈልጉ ታስገባላችሁ ማለት ነው። ቀጥሎ your activity የምትለዋን እንመለከታለን። ይሄ your activity ኢንስታግራም ላይ ካሉ ጥሩ feature ኦች ከምላቸው መካከል አንዱ ነው። Link ኦች እኮ visit ያደረጋችኋቸው link ኦች ካሉ እዚች ጋር ይደረድራቸዋል። Link ኦቹን ከኢንስታግራም redirect አድርጎ የወሰዳችሁ link ካለ ማለት ነው። ከዛ ቀጥሎ time የምትላለች፣ እሷን በምነካበት ሰዓት እዚህ ጋር ኢንስታግራም ምን ያህል ሰዓት እንደምትጠቀሙ ያሳያችኋል። Average 8 minute ይላል። ያው እኔ የምጠቀምበት ነው። ቀጥሎ ደግሞ ከታች እንደምታዩት እዚች ጋር እንደ bar graph የተቀመጠ አለ፣ ማየት ትችላላችሁ። አሁን Sunday ላይ ምን ያህል ሰዓት እንደተጠቀምኩ ባየው እንዲች hold ሳረጋት እዚህ ጋር ይነግረኛል። Monday ላይ እንደዚህ፣ Tuesday ላይ እንደዚህ እያረኩኝ የየቀኑን ማየት እችላለሁ ማለት ነው hold እያረኩኝ። እና እዚህ ጋር በጣም ደስ ከሚለው feature አንዱ manage your time የሚል አለ። ከታች እንደምታዩት set daily reminder፣ reminder ማድረግ ትችላላችሁ። ምን ያህል ሰዓት ኢንስታግራም ስትጠቀሙ remind እንዲያደርጋችሁ። ለምሳሌ በቀን አንድ ሰዓት ከተጠቀምኩኝ remind እንዲያደርገኝ ያደርገዋለሁ ማለት ነው ይሄንን። ቀጥሎ saved የሚለው እንመለከታለን። ይህ saved የሚለው ደግሞ post ኦችን save በምታደርጉበት ሰዓት የሚቀመጠው እዚህ ጋር ነው። ኢንስታግራም ላይ እንደፊቱ አይደለም። አሁን ትምህርታዊ የሆኑ ነገሮችንም ታገኛላችሁ። ስለዚህ እነዛን post ኦች ወደ በኋላ ላይ ማየት የምትፈልጉ ከሆነ save ታደርጉታላችሁ ማለት ነው። አንድን post እንዴት save ማድረግ ትችላላችሁ? ለምሳሌ ይሄንን post save ማድረግ ብፈልግ እዚች ጋር የምታዩት እዚች ጋር ይችኛዋን icon ትነኳታላችሁ ማለት ነው። ከዛ save ያደርገዋል ማለት ነው። ይህን icon ይህን save ያደረኩትን አሁን የት አገኘዋለሁ? ቅድም የገባሁበት ቦታ ላይ setting ላይ ከገባሁኝ በኋላ accounts ወደሚል ሄዳለሁ። ከዛ saved የሚለው ጋር ስመጣ ይኸው እዚህ ጋር እንደምታዩት saved ካረኳቸው ጋር አንድ ላይ ደባልቆ ቁጭ ያደርገዋል ማለት ነው። አሁን save ያረኩትን post ይኸው እዚህ ጋር እንደምታዩት መጀመሪያ ላይ ተቀምጧል። አሁን save ስላረኩት ነው ይህን post። Save ን ማጥፋት ከፈለጋችሁ መልሳችሁ ያቺን icon በመንካት ማጥፋት ትችላላችሁ ማለት ነው። ከዛ ቀጥሎ request verification ይላል። ይሄ account ኣችሁ verify እንዲሆን ስትፈልጉ request የምታደርጉበት ቦታ ነው። Account verification ማለት ብዙ ጊዜ celebrity ዎች ላይ ነው የምታገኙት። Account ኣቸው verify ሲሆን ማንነታቸውን ለማሳወቅ ነው። ትክክለኛ account የነሱ እንደሆነ ለማሳወቅ ነው። እዚህ ጋር አሁን step ኦች አሉት። እዚህ ጋር የምታዩቸው step ኦች ፓስፖርት ካላችሁ እሱን ብትጠቀሙ የተሻለ ነው። ከዛ በኋላም የምትታወቁበትን መንገድ ገልጻችሁ submit ታደርጉታላችሁ ማለት ነው። ስለ ኢንስታግራም ብታውቋቸው ጥሩ ናቸው ብዬ ያሰብኳቸው setting ኦች ይህንን ይመስላሉ። ቪዲዮ ከተመቻችሁ like አድርጉ። ስለ ኢንስታግራም እንዲያውቁ የምትፈልጉት ጓደኞቻችሁ ካሉ ደግሞ ቪዲዮን share ማድረግ ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ በሌላ አሪፍ ቪዲዮ አገኛችኋለሁ።